እዚህ ጋር የምታያት ሴት እርጉዝ ነኝ ብላ ከዋሸች በኋላ የገዛ እርጉዝ ጓደኛዋን ሆዷን ቀዳ ልጇን ወስዳባት ጠፍታለች። So የተፈጠረው ምንድን ነው? ታይለር ትባላለች። ተማሪ ያለች አሪፍ cheerleader ቆንጆ የምትባል አይነት ልጅ ናት። ግን ይሄ pathological liar የምትሏቸው አይነት ሰዎች አሉ አይደለ? For no reason ትዋሻለች። ከመሬት ተነስታና ይሄ 8 ዓመቷ ምናምን ነገር እያለ ለጓደኞቿ ካንሰር አለብኝ ምናምን ነገር እያለች ታስወራ ነበረ። ከዛ high school ም ከደረሰች በኋላ ውሸቷ ቀጥሏል። በጣም ትልልቅ የሚባሉ በሽታዎችን አሞኛል፣ ታማሚ ነኝ እያለች ተዋሻቸው ነበረ። ከዛ እቺ ልጅ በ14 ዓመቷ ሁለት ጊዜ fake pregnancy፣ ማለት እርጉዝ ሳትሆን በ14 ዓመታችሁ አስቡት፣ ምን አስባችሁ እንደዛ ልትሆኑ እንደምችሉ፣ እርጉዝ ነኝ ብላ ትዋሽ ነበረ ማለት ነው። ከዛ I think ፈጣሪ ጸሎቷን ሰማ መሰለኝ። ልክ 17 ዓመት ሲሆናት የምርም አረገዘች ማለት ነው። Teenager ናት። ያረገዘችውም teenager ከሆነ ወንድ ነው እና ምንም responsibility መውሰድ የማይፈልግ ሰው ስለሆነ በ17 ዓመቷ high school drop out ታደርግና single mom ሆና መኖር ትጀምራለች ማለት ነው። ከዛ ግን single mom ሆና ብዙ አልቆየችም። በ17 ዓመቷ አርግዛ ከወለደች በኋላ በ18 ዓመቷ ባል አግብታ መኖር ትጀምራለች ማለት ነው። ከዛ በጣም ውሸቷ እንደቀጠለ ነው። በጣም ትልልቅ በሽታዎች አሉብኝ ትለዋለች። So that she don't have to work። እሷንም ልጇንም እያስተዳደረ የነበረው እሱ ነው። ቤተሰቦቼ ሜክሲኮ ውስጥ ያለ የማፊያ አባሎች ናቸው ትለዋለች። በጣም ብዙ ብር ያወርሱኛል፣ ሀብታሞች ናቸው ትለዋለች ምናምን ነገር። እና ትንሽ ጊዜ አብረው ከቆዩ በኋላ አርግዛ ከሱ ወንድ ልጅ ትወልዳለች ማለት ነው። ወዲያውኑ tube ኧን ያስቋጠረችው፣ ማለት tube ቱቦውን ካስቋጠራችሁት ልጅ መውለድ አትችሉም ማለት ነው። ከዛ ግን የምር ትታመማለች እቺ ሴት። ከዛ ማህፀኗ በ surgery ይወጣል። ስለዚህ ምንም ታሪክ ቢፈጠር እቺ ሴት ማርገዝ አትችልም ማለት ነው። ይህም ከተፈጠረ ብዙ አልቆየችም። የሰውነት ኪሎ የሚያስቀንስ surgery ትሰራና በጣም confident ትሆናለች። ባሏና ልጆቿን ጥላ ሁልጊዜ ክለብ ትወጣለች ምናምን ነገርና ባልየው በጣም ከአቅሙ በላይ ሲሆን ይፈታታል ማለት ነው። ስለዚህ እቺ ልጅ ድጋሚ single ናት። እና ከባሏ ጋር ስትለያይ ሙሉ ለሙሉ የወንድ ልጇን custody አጥታ ነበር። ማለት ወንድ ልጁን ይዞ ነው የሄደው። ስለዚህ ሴት ልጇና እሷ ናቸው የቀሩት። ግን ሴት ልጇን ይዞባት ቢሄድ ይሻል ነበር። ምክንያቱም እሷ ከሌሎች ወንዶች ጋር ለመሆን ስትሄድ ልጇን ይዛ ትሄድና የሆነ ክፍል ውስጥ ቆልፋ ነበረ እሷ ከወንዶች ጋር አብራ የምትሆነው ማለት ነው። ለልጅቷ ጭንቅላት አስቡት። Anyways single ሆና ብዙ አልቆየችም። ይሄን ከፈታችሁ ከ11 ቀን በኋላ ሌላ ባል አግብታ መኖር ትጀምራለች ማለት ነው። ከዛ ውሸቱ እንደቀጠለ ነው። ታማሚ ነኝ፣ ቤተሰቦቼ ማፊያ አባል ናቸው ምናምን። Even ማህፀኗን እንዳስወጣች እያወቀች እሱ ቤተሰብ መመስረት ስለሚፈልግ ልጅ ማርገዝ እችላለሁ ብላ ሁሉ ዋሽታው ነበረ ማለት ነው። ከዛ ከተወሰነ ጊዜ በኋላ በጣም በቃ ውሸቷ እንደሆነ ሲያውቅ ይፈታታል ማለት ነው። So ይቺ ልጅ አርግዛ ወልዳ አግብታ ፈታ አግብታ ስትፈታ ገና 26 ዓመቷ። እንዳይደክማችሁ ግን ብዙም ሳትቆይ ይሄኛው boyfriend ይዛ አብራ መኖር ትጀምራለች። ውሸቷ እንደቀጠለ ነው። ታማሚ ነኝ፣ ቤተሰቦቼ በጣም ሀብታሞች ናቸው፣ even ስወርስ የምከፍለው ብላ በስሙ 300 ሺህ የአሜሪካን ዶላር ተበድራበታለች ማለት ነው። ከዛ መንታ አርግዤልሃለሁ ትላለች። ከዛ ደግሞ ወረደብኝ ትለዋለች። እንደምላችሁ ማርገዝ አትችልም ይቺ ሴት ማለት ነው። ከዛ ከትንሽ ጊዜ በኋላ በቃ ከአቅሙ በላይ ሆና እንለያይ ይላታል። ከዛ ልክ እንለያይ ሲላት አይ በቃ እርጉዝ ነኝ ትላለች፣ ላለመለያየት ማለት ነው። ከዛ እርጉዝ እንደሆነች አመነ። እኔ እንዴት እንዳመነ አላውቅም። ብቻ anyways fakepregnancy.com ላይ ገብታ የውሸት የእርጉዝ ሆድ ትገዛለች። Fake የ maternity photoshoot ተነስታለች። Gender reveal party አድርጋ ሴት ልጅ ነው የምወልደው ብላ ድግስ ደግሳ ሰው ጠርታለች። She took it to the next level ማለት ነው። አላውቅም ባልየው እንዴት እንዳላወቀ፣ ምክንያቱም ሆዷን አያይም ልብስ ስትቀይር ምናምን I don't know፣ ብቻ አምኗታል። ግን ዙሪያ ያሉ ሰዎች ግን ውሸቷ እንደሆነ ያውቃሉ። ምክንያቱም surgery ስትሰራ ያውቃሉ ምናምን፣ ባልየው ብቻ ነው የማያውቀው። እና even ሰዎች ውሸትን ምናምን ነገር እያሉ እሷን ሲከራከሩ social media ላይ ወጥቶ እንደዚህ defend አድርጓታል። ከተወሰነ ጊዜ በኋላ ልጅ ይዘን ወደ ቤታችን ስመጣ ታፍራላችሁ ምናምን ብሎ social media ላይ እንደዚህ defend አድርጓታል። Anyways plan ማውጣት ትጀምራለች ከዛ በኋላ፣ ምክንያቱም ከተወሰነ ጊዜ በኋላ የምርም ልጅ ይዛ መግባት አለባት ቤት፣ ምክንያቱም ባሏ እርጉዝ እንደሆነች ነው የሚያውቀው ማለት ነው። ስለዚህ ፕላን ማድረግ ትጀምራለች። እና ይቺ ሴት ከሰራቻቸው ስራዎች መካከል አንደኛው photographer ሆና ሰርታ ታውቃለች። እና እነዚህን ሙሽሮች ያነሳቻቸው እሷ ነበረች። Social media ላይ ጓደኛ ስለሆኑ pregnancy announcement ኣቸውን እንደዚህ አድርገው post ሲያደርጉ ታይና ፕላን ማድረግ ትጀምራለች ማለት ነው። ስለዚህ ይቺ ባለ ታሪኳ ታይለር የ7 ወር እርጉዝ ነኝ ብላ በምትዋሽበት ጊዜ ይችኛዋ ሴት የ6 ወር እርጉዝ ነበረች ማለት። ከዛ በጣም ጓደኛ ለመሆን ትጥራለች፣ ታወራታለች social media ላይ ምናምን። ከዛ የሆነ ጊዜ ይቺ ቡና ይዛ ምናምን ነገር አበባ ስጦታ ምናምን ነገር ይዛ ወደዚች ቤት ትሄዳለች ማለት ነው። በጣም ጥሩ ጊዜን ያሳለፉት። Even ይችኛዋ "I had a good time" ምናምን ብላ social media ላይ እንደዚህ post አድርጋለች። በጣም ጥሩ ጊዜን ያሳለፍነው ከጓደኛዬ ጋር ብላ ማለት ነው። ዋነኝነት ወንጀሉ የተፈጸመው በንጋታው ነው። በንጋታው የዚች ባል በጣም weird text ኦችን ማግኘት ሲጀምር እስቲ ሄደሽ እያት ብሎ የዚችን እናት ወደ ቤት ይልካታል ማለት ነው። ከዛ በኋላ ልክ ስትደርስ ልጇ በጀርባ ተኝታ ሞታ ከሆዷ ውስጥ ልጇ ወጥቶ ነው ያገኘቻት። አስቡት ለእናትየዋ ልጃችሁን በዛ መልኩ ብታገኟት ማለት ነው። Anyways በዛ ሰዓት ላይ ታይለር ምን እያደረገች ነው? ሰዎችን እስክትፈጅ ድረስ በማይሆን አነዳድ እየነዳች ነበረ ማለት ነው። Even ፖሊሶች መከተል ጀመሩ አነዳዷ ልክ ስላልሆነ። ከዛ የዚች ልጅ ድፍረት ነው የምነግራችሁ። ለ 911 ደውላ ከኋላ ፖሊስ እየተከተለኝ ነው እና አስቁሙልኝ ብላ ራሱ ሪፖርት አድርጋለች ማለት ነው። Audacity, I don't know ብቻ anyways በምንም ብቻ በስንት መከራ ያስቆሟታል። ስትቆም ያገኟት እንዴት ነው? እየነዳች ነው። ሆዷ ላይ ልጅ አስቀምጣ እትብቱ ያልተቆረጠ ልጅ ደም በደም ሆና ነው ያገኟት ማለት ነው። ከዛ ምን ሆነሽ ነው ምናምን ነገር ሲሏት መንገድ ላይ እየመጣሁኝ ልጅ ወለድኩኝ ምናምን ነገር ትለዋለች ማለት ነው። ስለዚህ ወደ ሆስፒታል መሄድ እየሄድኩኝ ነው ምናምን ስትለው በቃ እሺ እንውሰድሽ ሲላት no፣ እኔ እዚህ አካባቢ ያለ ሆስፒታል መሄድ አልፈልግም፣ ራቅ ወዳለ ቦታ ውሰዱኝ ትላለች። ምክንያቱም ፖሊሶች እንዳያገኟት ማለት ነው። ከዛ ፖሊስ ወደ ሆስፒታል ይወስዳታል። ከዛ check እንድትደረግ ልጁ ICU ውስጥ ገባ። እሷ check ስትደረግ ጭራሽ ማህፀን የሚባል ነገር የላትም። ስለዚህ ልጁን ከየት ነው ያመጣችው የሚለው ጥያቄ ውስጥ ይገባሉ። በጣም ገገመች። በቃ እኔ ነኝ ልጅ ወልጃለሁ ምናምን። መጨረሻ ላይ ቪዲዮን አስገባላችኋለሁ። አልጋ ላይ ሆና ከፖሊሶች ጋር ስታደርግ የነበረውን conversation ማለት ነው። ወልጃለሁ ምናምን ብላ ትገግማለች። ሰው በቃ በጣም እንትን ተናገሯት። ማህፀን የለሽም፣ surgery አድርገሻል፣ ከዚህ በፊት እርጉዝ ነኝ ብለሽ ስትዋሺ ነበር ምናምን። በዚህ መሀል ሌሎች ፖሊሶች በሆዷ ከልጇ ከሆዷ ውስጥ ወጥታ የሞተች እርጉዝ ሴት አለች ተብሎ ሪፖርት ይደረጋል ማለት ነው። ስለዚህ ያገናኙትና የምታውቂው ነገር አለ ወይ ምናምን ብቻ ተብላ ተጠይቀች። በጣም ገገመች ምናምን ላይ እሷ እንደሆነች ታወቀ። ከዛ ምን ማለት ጀመረች? እኔ እሷ ቤት ስሄድ እሷ እኔን attack ልታደርግ ቢላ ይዛ መጣች። ከዛ እኔ ራሴን protect እያረኩኝ self defense ነበረ። እሷ ቢላው ላይ ትወድቃለች። ከዛ የሞተች እያለ ልጄ እንዲተርፍ ስለምፈልግ እባክሽ ቀዶ ጥገና አድርጊና ልጄን አውጪልኝ ብላ ጠየቀችኝ። ከዛ በኋላ እኔ ደግሞ ልጅ እፈልግ ስለነበረ ከሆዷ ውስጥ ልጁን አውጥቼ ወሰድኩት ብላ መጨረሻ ላይ ተናገረች። ቤተሰቦቿ፣ እናቷ፣ አባቷ፣ ባሏ፣ ex ኦቿ ምናምን ሁሉ ነው የመሰከሩባት። ከዛ አንድ ሰዓት አልፈጀም ለፍርድ ለማስተላለፍ የእድሜ ልክ እስራት ተፈረደባት። በሚያሳዝን ሁኔታ ልጁ አልተረፈም፣ ICU ውስጥ የነበረው ልጅ። እና በወጣው አዲስ ሕግ መሰረት እድሜ ልክ ለተፈረደባቸው ሰዎች 15 ዓመት እስር በኋላ ድጋሚ ይግባኝ ጠይቀው እስር እንዲቀለልላቸው እንዲከራከሩ ይፈቅዳል። እና አብዛኛው ሰው ግን የእሷን ይከራከራል፣ መሆን የለበትም፣ ድጋሚ እስር ተቀሎላት መውጣት የለባትም እያለ ይከራከራሉ። ምክንያቱም በጣም ዘግናኝ ወንጀል ነው ያደረገችው ብለው ስለሚያስቡ። Anyways የእናንተን ሀሳብ comment ላይ አድርጉልኝ። እስር ቢቀልላት ይሻላል ወይስ እድሜ ልክ ቢፈረድባት፣ ተፈርዶባታል actually፣ እዛው ብትበሰብስ ይሻላል የሚለውን comment አድርጉልኝ። የፖሊሶች ጋር ስታደርግ የነበረውን conversation መጨረሻ ላይ አስገባላችኋለሁ። Case ኡ ማየት ለምትፈልጉ ሰዎች ደግሞ ስሙን ከታች አስቀምጥላችኋለሁ። Bye.
Taylor Parker.
Taylor, hey, my name's Chad Chansby. I'm a OSBI agent up here, and I heard you brought your baby in. Did you give birth on the side of the road or something?
Something wrong for them bringing me over here?
What did you have? Did you have a boy or a girl?
A girl.
A girl. Okay.
Do you have a name yet?
Clancy Gale.
I'm just going to be upfront with you. I've been talking to the DA down in Bowie County, and they've been working on a case down there. And we know that you had a hysterectomy some time back, and that you claimed to be pregnant for a while, but that you really weren't. So we're trying to figure out where this baby came from. But you didn't give birth this morning.
What do you mean?
So I just said you didn't give birth this morning. And we want to know where this baby came from. So what happened?
I just told y'all what happened.
Okay. What's the doctor going to find when he comes in and checks you? Is he going to find you just gave birth? They can tell. When he looks, he can tell in about a second.
So, it surely doesn't look like a baby came out of there.
Doesn't look like she had a baby.
It doesn't?
No.
Okay.
Does not look like she had a baby there.
And her baby's been removed from her body. And then you show up with a baby. And the information is you've had a hysterectomy. There's no way you could have been pregnant. Even though you've been telling people for a while you've been pregnant. There's no way you could have been pregnant. And
I didn't hurt anybody on the side of the road.
Well, I'm not saying you did. I'm just saying that there's a woman that had her baby removed from her body. Her body's found on the side of the road. I didn't say you did. I just want to know what happened, where this baby came from. Yeah, most of the people are going to assume the worst. They're going to assume you're an evil person and that you just butchered this lady and left her to rot on the side of the road so you steal her baby. I don't think that was the case. I mean, you don't seem like that type of person. But
I didn't kill anybody.
Where'd this baby come from? We're past all of that. Taylor, we're past that.
I did not kill anybody. I didn't kill anybody.
When she hit her head, did you think she died? And you were just trying to save the baby?
Yeah. I really wanted a baby.
I understand that. That's okay. Well, and that shows what a good person you are. So you tried to save the baby. So I guess you got the baby out of her, but you left C-section on her.
I don't know why I did it. I don't know what's wrong with me. 'Cause I've never been a bad person.
I don't think you are.